በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ምዕራፍ 3። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም የምስጉኑ የቅዱሱ የታላቁ ሰማዕት በሰማይና በምድር መካከል ያለው የክብር ኮከብ መርሙዳ በሚባለው በሚያዝያ 23 ቀን ተጋድሎን የፈጸመው ድል አድራጊው የኢየሱስ ክርስቶስ ምስክር የኃያሉ የጊዮርጊስ ገድሉና ምስክርነቱ ይህ ነው። የእግዚአብሔር ቸርነቱ ይደረግልን፣ አሜን። ቅድመ ዓለም የነበረም ሁሉን አሳልፎ የሚኖር የሚሰውር ሕልፈት ውላጤ የሌለበት ቀዳማዊ እግዚአብሔር ዛሬ በዚች ቀን በቅዱስ ጊዮርጊስ በዓሉ ቀን ይሰብስበን። ቅዱስ ጊዮርጊስ በብርሃን አክሊል ያሸበረቀ ነው። ጌታውን ፈጣሪውን እግዚአብሔርን ለማገልገል ሕይወቱን አሳልፎ የሰጠ ነው። እርሱ ምልጃውን የሚያዘወትር አማላጅነቱም በእግዚአብሔር ዘንድ የተወደደ ነውና የዚህን ዓለም ሹመት የሚያልፈውን ክብሩን የሚጠፋውን ሽልማቱን አልወደደም። ሕፃንነትም አላሸነፈችውም። ነገር ግን በማስተዋል ጸናም። የመንፈስ ቅዱስ ዕውቀትም በልቡናው ሞላም። ለሰማዕት የተሰጠውን ተስፋ ሥላሴ ለሰማዕታት ያቀዳጇቸውን አክሊል የተዘጋጀላቸውንም ልዩ ልዩ ክብር አወቀም። ይህንንም በተረዳ ጊዜ የአምላክ ፍቅር በልቡናው ነደደች። መንግሥተ ሰማያት ናፈቀችው። ከስም ሁሉ የሚበልጠውንም ስም ወደደም። የክብር መንግሥትንም ወረሰም። ወንድሞቼ ዛሬ በዚህ የሰርግ በዓል ላይ ኑ ደስ ይበለን፣ ለእግዚአብሔር ምስጋና እናቅርብ። እንደ ነቢዩ እንደ ዳዊት አንተ የመረጥከው በረድኤትም የተቀበልከው ብፁዕ ነው እንበል። ደግሞም አንተ የሠራኸው የቀጣኸው ሕግህንም ያስተማርከው ብፁዕ ነው እንበል። የነቢዩ የዳዊት ትንቢት በዚህ ቅዱስ ላይ በእውነት ተፈጸመም። የከበረ ስሙን እንዲያስተምር ይህን ኃያል ጊዮርጊስን ለወደደውና ለመረጠው ለእግዚአብሔር ክብር ምስጋና ይግባው፣ አሜን። በዚያ ወራት በአገሩ ሁሉ ላይ ሥልጣን ያለው ስሙ ዱዲያኖስ የተባለ የፋርስ ንጉሥ ነበር። እጅግ ብርቱ ሆነም። በአራቱ ነገሥታትም ላይ ሥልጣን ነበረው። የምድር ነገሥታት ሁሉ ለእርሱ ተገዝተው ነበር፣ ከሥልጣኑ በታች ነበሩም። ግን ፈጣሪውን የካደ ነበር። እንደ ናቡከደነጾርም ልቡ የደነደነ ነበር። በዘመኑ የመናፍቃን የክህደት ነፋስ ይነፍስ ነበር። ስደትን አበረታ፣ ክርስቲያኖችንና አብያተ ክርስቲያንንም ይቃወም ጀመር። እንዲህ ብሎ ለዓለም ሁሉ መልእክት ጻፈ። እኔ ዱዲያኖስ ነኝ። ዱዲያኖስ ንጉሥ ከሥልጣኑ በታች ላሉ ነገሥታት ይጽፋል። ሰላም ለእናንተ ይሁን። የክርስቲያን ወገኖችን ነገር ከእነርሱ የተነሣ ሀገሪቱ በመላ እስክትታወክ ድረስ ማርያም የምትባል ሴት በወለደችው ስሙ ኢየሱስ በሚባል በአንድ ሰው ምክንያት ሊያደርጉት ያሰቡትን ሁከት ሰምታችኋል። አይሁድ የሰቀሉት ክርስቶስን ብቻ ነው እንጂ አጵሎንን፣ ጰሊደንን፣ አርደሚስን፣ ዲያስን፣ አራቅሊስን፣ ዚዮስን፣ ኤዝብልን፣ አርናኮን፣ ስቅማንድሮስን የቀሩትንም አማልክት አያመልኳቸውም። አሁንም መኳንንት፣ መሳፍንት፣ የከተማ ሹማምንት፣ ወታደሮችም ሊቃውንትም ልጠይቃችሁ የምወደው ምን እንደሆነ ታውቁ ዘንድ ሁላችሁም ከነሰራዊታችሁ ወደ እኔ ኑ። በሥራያቸው መንግሥታችንን ሳያጠፉት አንድ ልብ ሆነን የምናደርገውን እንምከር። ስለዚህ ነገር ጻፍኩላችሁ፣ ለመንግሥታችሁ ሰላምና ጸጥታ ይሁን ብሎ ለየሀገሩ ለየመንደሩ የክህደት ደብዳቤ ጻፈ። ያን ጊዜም በ5 ዓመት ፍጻሜ አላውያን 70 ነገሥታት ቁጥር ስፍር ከሌለው ከሰራዊታቸው ብዛት የተነሣ ምድር እስክትሸበር ድረስ ብዙ ሕዝብ ከነሱ ጋር ነበር። ቦታውም ጠቧቸው ነበር። በመጡም ጊዜ ለዚያ ክፉ ባለጋራ ሰገዱለት። ነገሥታቱ ሁሉ ለእርሱ እጅ መንሻ ቀረቡለት። ይህንም አይቶ ታበየ፣ ልቡን አደነደነም፣ እጅግም ከፍ ከፍ አለ። እንደ አንበሳ ይደነፋ ጀመረም። 7 ቀን ሙሉ በየዕለቱ ከእነሱ ጋር ምሳ አደረገም። ለማንም ፍርድ አያደርግም ነበር። እነዚህ የግብዣው ቀኖች ከተፈጸሙ በኋላ ያ ሰነፍ ከሃዲ ዱዲያኖስ በአደባባይ ለፍርድ ተገኘም። ነገሥታቱም ከእሱ ጋር ተቀምጠው ነበር። መሳፍንትም በዙሪያው ቆመው ነበር። ያን ጊዜም 70 ጣዖታትን አቆመም፣ አማልክትም ብሎ ሰየማቸው፣ ሰገደላቸው። ተከታዮቹንም እንዲሰግዱላቸው፣ መሥዋዕት እንዲያደርጉላቸው፣ እርድም እንዲያደርጉላቸው ግድ አላቸው።
ከዚህ በኋላ ክርስቲያን ነኝ ብሎ በአፉ የሚያምነውን ሰው ሁሉ በዚያ ቅጣት ይቀጡት ዘንድ የሚያስጨንቁ መሳሪያዎች፣ የተሳሉ መቁረጫዎች፣ ልዩ ልዩ የሆኑ የስቃይ መሳሪያዎች አዘጋጅቶ የአሳሽ ከይሲ የስቃዮች መሳሪያዎችን ሁሉ ወደ ፍርድ አደባባይ አቅርበው እንዲያስቀምጡ አዘዘም። በዚያም በስቃዩ መሳሪያ መካከል የብረት አልጋዎች፣ የብረት ምጣዶች፣ መንኮራኩሮች፣ አጥንት ለመስበር የሚችል ከብረት የተሠራ የእጅ መቁረጫ፣ መላስ ለመቁረጥ የሚችል ቢላዋ፣ አጥንት ከጅማት የሚያለያይ መውጊያ፣ አእምሮ የሚነሳ መሳቢያ፣ ችንካሮች፣ መርገጫም፣ ቀስት፣ ጥርስ የሚያወልቁበት ጉጠት፣ አጥንት የሚቀጠቅጡበት የተሳሉ መጋዞች፣ አፋቸው እንደ መጋዝ ጥርስ ያለው የብረት ድስት፣ ረዣዥሞች የብረት በትሮች፣ ጥርስ ያለው የብረት ጎመድ መሳሪያዎች እያንዳንዱ ነበር። መሳቲ ከይሲ አማልክቶችን የሚሰድብ ልቡ የሚያመነታ የማይሰግድላቸውም ቢኖር በሕይወታቸው ሳሉ ቆዳቸውን እንዲገፏቸው በፊቴ የተሰለፉ ብዙ የሥቃይ መሳሪያዎችንም በሥጋቸው እንዲያሰራጩ ብዬ አዝዣለሁ። የልጆቻቸውንም ደም አፈሳለሁ፣ ራሳቸውንም ቆርጣለሁ። በመስታወት አይነት መሳሪያ ጭንቅላታቸውን እበታትነዋለሁ፣ ጭናቸውን በመጋዝ እቆርጣለሁ፣ እንደ ምርኮ በታትናቸዋለሁ፣ ሆድ ዕቃቸውን አፈሰዋለሁ፣ በመጋዝ ሥራቸውን እበጥሰዋለሁ፣ ዓይናቸውን አውጥቼ በእጃቸው አስታቅፋቸዋለሁ። ኢየሱስ ከእጅ ያድናቸው እንደሆነ እስካይ ድረስም ሥጋቸውን ለሰማይ አዕዋፍ ለምድር አራዊት እንዲጣል አደርጋለሁ ብሎ በመሐላ ትእዛዝ ሰጠም። የሥቃዩ መሳሪያ ግን ለሚያየው የሚያስደነግጥ የሚያስፈራ ነበር። መከራውን ሊቀበሉ የሚወዱ ቢኖሩም ከስቃዩ መሳሪያ የተነሳ ወደ ኋላ ይሸሹ ነበር። እግዚአብሔርን የሚወዱ ብዙዎች ሰዎችም ይህም በሰሙ ጊዜ በቤተ ክርስቲያን ላይ ከተነሳው ከዚያ አውሎ ነፋስ ግርማ የተነሳ እንደ ሰም ቀለጡ። ነገሥታቱም እርስ በርሳቸው እየተገባበዙ ጣዖታቸውን እያመለኩ 7 ዓመት ቆዩ። የሥቃዩን መሳሪያ ከመፍራት የተነሳ እኔ የክርስቶስ ወገን ነኝ ሊል የደፈረ ማንም ማን የለም። በሁሉ ጽኑ ሐዘን ልቅሶ ሆነም። ፈጽሞ በአፉ የእግዚአብሔርን ስም የሚጠራ አልተገኘም። ይህ ብሩህ ኮከብ ተርቢኖስ የተባለው ጊዮርጊስ ስለ ዓለም ሥርዓት ለመመስከር ንጉሡ ዱዲያኖስ በፋርስ አገር ብዙ ነገሥታት ማሰባሰቡን ሰምቻለሁና አሁንም ብዙ ገንዘብ የከበሩ እጅ መንሻዎች ይዤ ልሂድና ልስጣቸው፣ የአባቶቼንም ሹመት ልለምናቸው ብሎ ይህን ምክር በልቡና አሳደረም። ከዚህ በኋላ ወደዚያው ተነስቶ ብዙ ገንዘብ የከበሩ ልብሶችንም ይዞ ገንዘቡን ሁሉ አገልጋዮችንም ጨምሮም ከነገሥታቱ ጋር ሊገናኝ በመርከብ ሄደም። ቅዱስ ጊዮርጊስም ወደ ንጉሡ ከተማ በደረሰ ጊዜ ነገሥታቱ ጌታችን ኢየሱስ ክርስቶስን ሲነቅፉ ሰማም። ጣዖታትን ሲያመልኩ በፍጹም ትጋትም ዕጣን ሲያሳርጉላቸው ክርስቲያኖችም ሲያሳድዷቸው አየም። ቅዱስ ጊዮርጊስ ከዚያን ጊዜ በቀር እንደዚህ ያለ ነገር አላየም ነበርና ብዙ ጊዜ በልቡ ተደነቀም። ይህንንም በተረዳ ጊዜ በልቡ አሰበ፣ አባቴና እናቴ የተጠቀሙበት ምንድነው? በኃላፊው ዓለም ሹመት ጥቅም አላገኙም። የኖሩበት ተድላ ደስታ ጠፍቶ የለምን? ወደ ፈጣሪያቸውስ ባዶ እጃቸውን ተመልሰው የለምንም? ከሰው ማንም ማን የበደለ ቢኖር ሥላሴ እነርሱ ይቆጣጠሯቸዋል ብሎ ሰማይና ምድርን በፈጠረ በእግዚአብሔር ዘንድ መንግሥተ ሰማያትንና ከፍተኛ ዕድል የሚያገኝበትን አሰበም። ኃያሉ ቅዱስ ጊዮርጊስ እኔ የዚህን ዓለም ክብር ፈጥኖ የሚያልፈውን ተድላ ደስታውንም ትቼም መንግሥተ ሰማያትን ገንዘብ አደርጋለሁ። ለንጉሡ ልሰጠው ያሰብኩትን ገንዘብ ለድሆችና ለጦም አዳሪዎች እሰጣቸዋለሁ። በእኔም ፍጹም ሊሆን የሚወድ ገንዘቡን ሽጦ ለውጦ ለድሆች ሰጥቶ ይምጣ ይከተለኝ ያለውን የጌታዬን የፈጣሪን የኢየሱስ ክርስቶስን ቃል እፈጽማለሁ አለም። ዳግመኛም አውጥቶ አውርዶ ወገኔን የሰማይና የምድር ፈጣሪ ክርስቶስን የሚያመልኩበትን ሀገሬን ትቼ ለምን መጣሁ? እግዚአብሔርን ትተው ሰይጣንን ወደሚያመልኩ ወደ እነዚህ ሳላውያን ለምን መጣሁ? መንግሥታቸው ከእነርሱ ጋር ፈጥና ከምታልፍባቸው ከእነዚህ ርኩሳን አላውያን መሾምንስ ለምን እፈልጋለሁ? አሁን እግዚአብሔር ይቀበለኝ ዘንድ የማደርገውን እኔ አውቃለሁ። እንግዲህ እኔ አላፊውን የዚህን ዓለም መንግሥት አልሻም። ለዘላለም የምትኖረው ፈጣሪ ኢየሱስ ክርስቶስ የሚያወርሰኝን መንግሥተ ሰማያትን እሻለሁ እንጂም። ከእንግዲህ ወዲህስ በዚያ ዓለም እስካለሁ ድረስ ወደ ሀገሬ ወደ እናቴም አልመለስም። ስለ ክርስቶስ ከሷ ተለይቻለሁና ለዘላለም የምትኖረውን ጌታዬ ኢየሱስ ክርስቶስ የሚሰጠኝን ሕይወት ተስፋ አደርጋለሁ እንጂ ስለ ቅዱስ ስሙ እሞት ዘንድ እርሱ በቸርነቱ ያጸናኛል። ስለ አጽሜም ወደ አገሬ ወስደው ከቀደሙ አባቶች መቃብር እንዲቀብሩኝ እርሱ ያስባል አለም። ያን ጊዜም መንፈስ ቅዱስ በቅዱስ ጊዮርጊስ ላይ ያደረበት። በልቡ እነዚህን ነገሮች አሰላስሎ ከፈጸመ በኋላም አገልጋዮች ወዳሉበት መርከብ ተመልሶ በልቡ ያለውን ሁሉ ነገራቸው። እነርሱ ጌታችን ሆይ ነገሩ እንዲህ ከሆነ ለምን እንደመጣን ለምን እንደተመለስን ማንም ማን እንዲያውቅብን ሳናደርግ ከመርከባችን እንድንመለስ ብለው ማለዱት። ቅዱስ ጊዮርጊስም ምንጊዜም ይህ በእኔ ዘንድ አይደረግም፣ ከእንግዲህ ወዲህ ወደ አገሬ አልመለስም፣ ተመልሼ እናቴን ፊት አላይም። ፍጥረቱን ሁሉ ለፈጠረ ለሰማይና ለምድር ንጉሥ ለጌታችን ለኢየሱስ ክርስቶስ በማደርገው ሐሰት በሌለበት ምስክርነት በዚህ ቦታ ሞታለሁ እንጂ አሁን ከኔ አርነት የወጣችሁበትን ደብዳቤ ተቀበሉ። ነገር ግን እናቴና እህቶቼ ተለይቼ መቅረቴን አውቀው በሐዘን እንዳይሞቱ እናንተ እኔ በሕይወት ሳለሁ ወደ አገሬ እንዳትመለሱ በእውነት ሁሉም በፈጠረ በእግዚአብሔር ማሉልኝ። ግን እናንተ እያንዳንዳችሁ ነፃ ናችሁ። 3 ወቄት ወርቅ፣ 10 10 ልብስ ውሰዱም። ከእኔ አገር በቀር ወደ ወደዳችሁት ወደ መረጣችሁበት ቦታ ሁሉ ሂዱ። እናንተ በሕይወት ሆናችሁ እኔ መሞቴን የሰማችሁ እንደሆነ ስለ እግዚአብሔር ብላችሁ የወዳጅነት ሥራ ስሩልኝ። ሥጋዬን ገንዛችሁ ወደ ሀገር ወስዳችሁ ቅበሩ አላቸው። የቅዱስ ጊዮርጊስ ሎሌዎችም ይህን ከእርሱ በሰሙ ጊዜ ረዘም ላለ ጊዜ ጽኑ ለቅሶ አለቀሱ። ያን ጊዜውንም ባሮቹን ሁሉ ነፃ ወጣቸው። ከእነርሱ እያንዳንዱ ተሰነባበቱም፣ ወደ ወደዱት እንዲሄዱ አሰናበታቸው። ግን መልካሙን ተጋድሎን እስከፈጸመ ድረስ ወደ ልዳ አልተመለሱም። ሦስቱ አገልጋዮቹ ግን እርሱን እየተከታተሉ ተጋድሎን ሲያዩ ከቅዱስ ጊዮርጊስ ጋር በፋርስ ኖሩ። ከዚህ በኋላ ቅዱስ ጊዮርጊስ ለንጉሥ ሊሰጥ ወዳመጣው ገንዘብ ሁሉ ተመለሰም። በሙሉ አንስቶ ለድሆችና ለጦም አዳሪዎች ነሰነሰው። ለነገሥታቱም ያመጣውን እጅ መንሻ መጸወተው። ምንም ሳይቀር እስከ ለበሰው ልብስ ድረስ ለተራቆቱት ሰዎች ሰጣቸው። ከዚህ በኋላ ፈጥኖ ሄደና በአላውያን ነገሥታት ፊት ቆሞ እኔ የክርስቲያን ወገን ነኝ፣ በጌታችን በኢየሱስ ክርስቶስ አምናለሁ ሲል አሰምቶ ተናገረ። ነገሥታቱም እንደ ችሎታው ልዩ ልዩ ስቃይ እያዘጋጁለት እስከ 7 ዓመት ድረስ በልዩ ልዩ ስቃይ ሲያሰቃዩት ኖሩም። ከእነርሱ አንዱስ እንኳን ሐሳቡን ሊያስለውጠው አልቻለም። 7 ዓመት ሙሉ ሁሉም እያንዳንዱ የስቃይ ሕግ ያወጣለት ነበር። እርሱ ሊያሸንፉት ከእውነተኛ ሃይማኖቱም ሐሳቡን ሊያስለውጡት ይፈልጉ ነበር። ነገር ግን አልቻሉም። በእግዚአብሔር ላይ ያለው ፍቅሩም አልቀነሰም። ሰይጣን ዓይነ ልቡናቸውን አሳውሮታልና የእግዚአብሔርን ክብር እንዳያዩም። የተሳሳታችሁ ነገሥታት ሆይ ይህን ስህተታችሁን አርቁ፣ የክህደትንም ስም አጥሩ። ሰማይን ምድርን ያልፈጠሩትንም አማልክት ናቸው አትበሉ። እነሱ ከምድር ገጽ ፈጽሞ ይጠፋሉ፣ የሚሰግድላቸውም የሚያምንባቸውም ይጠፋል። ዓመፀኞች ነገሥታት ሆይ የእናንተ መገረም እኔን አያስፈራኝም። እኛስ በእውነት ለዘላለም በመንግሥት በኃይል በፍቃድ አንድ ለሚሆን ለአንዱ አምላክ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን ብሎ አሰምቶ ተናገረ። ይቆየን።